ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ አጭር ጉዳይ ይዤላችሁ መጥቻለሁ ማለት ነው። እና ምንድነው እሱ ብዙዎቻችን በስደት ላይ ስንኖር ማናውቀው ሰው ላይ ቁብም እየገባን እንደገና ደግሞ እንደ አማና እያረግን ብር የምናስቀምጥባቸው ብዙ ሰዎች አሉና ያንን ብር ደግሞ የሚወስዱ አሉ። ብዙዎቹ በታማኝነት አይገኙም፣ ብዙዎቹ ማለት ነው። እና ግማሽ በጠፍቶብን ነው ይላሉ፣ ግማሾች ሌባ ወሰደው ምናምን ነገር አልተሰጠንም የሚሉም አሉና ለሁላችንም ትምህርት ይሆናል ብዬ ስለማስብ እና ደግሞ ጓደኛዬን ብሯን ወስዶ ጠፍቷል። ስልክ ሲደወልም አያነሳ፣ ምንም በቃ መልእክት የለም ምን የለም። እና ለሁላችንም ትምህርት ይሆናል። ሰውየውን ደግሞ የምታውቁ ከሆነ share share እያደረጋችሁ እንድታደርሱልን ነው። ይህን ደግሞ እንድታረጉ በአክብሮት እጠይቃችኋለሁኝ ማለት ነው። እና ወደ ጥያቄው ሄዳለሁኝ። ሰላም አሌይኩም ጀሚላ።
ወአለይኩም ሰላም።
እሺ ጥያቄውን አንዳንድ ጥያቄ ጠይቅሻለሁኝ ትመልሽልኛለሽ ማለት ነው። እና እስኪ ማለት ጉዳዩን አሁን ታንቺ ተኔ ሳይሆን ካንቺ ሲሰሙት በጣም ግልጽ ይሆንላቸዋል። እና ተመጀመሪያው እስከ መጨረሻው ማለት ነው። ማለት ሰውየው ጋር እንዴት ተዋወቃችሁ? ብሩንም ደግሞ እንዴት ሰጠሽው? እንዴትስ ሊጠፋ ቻለ? አጠር አድርገሽ እስኪ ዘርዘር አድርጊልን ማለት ነው።
እሺ በመጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አሁን ብናገር
አዎ።
እንግዲህ ያኔ የኔ ብር የተበላው ሰውየውን አላውቀውም። በመጀመሪያ እንደ ሰዋቂ ነበር የተቀራረበ ነው ደንበኛ የነበረ ቁብ ብሎ ገባን። ቁብ ስንገባ ደግሞ ያኔ የቁብ ሰዓቱ ሲደርስ ገንዘቤን በልቶ ቀረ ማለት ነው።
ማለት
እና ያ
እሺ።
እና ያንን የነፍሰ ጡር ሆኜ የሰራሁት ነው። በነገራችን ላይ ነፍሰ ጡር ሆኜ እየሰራሁኝ እያለ እሰጥሻለሁኝ ምን ይለኛል፣ ግን ሳይሰጠኝ ቀረ ማለት ነው። እስከ ዛሬ ድረስ ይኸው 3 ዓመቱ ነው ብሬን በልቶ ከቀረ።
ማለት ሰውየው ስልክ ሲደወልለትም አያነሳም፣ text ም ምንም አይመልስም ማለት ነው።
አይመልስም። በብዙ ስልክ በብዙም ሰው አስሞክሬ ነበረ፣ አያነሳም። አዲስ ቁጥርም ሲጀመርም አይመልስም ስልክ።
እሺ ሰውየው ጋር ማለት አንቺ እንዴት ነበረ ያንቺን ቁብ እንትን ብለው አንቺ አሁን ቁብ ስትጥይ ነበረ፣ በመጨረሻ ነው ያንቺ ወስዶ የጠፉትና እንዴት ሊሆን ቻለ? ማለት እንዴት አምነሻቸው እነሱ ጋር እንትን ልትይ ቻልሽ? የማይታወቅ ሰው እንትን ቢሆንም እንደ ሰው አካርገሽ ብትቀርቢውም እነሱ ሰጥተው ነው ወይስ እሱ ብሩን ይዞ የጠፋ? ሰዎቹ አብረው ያሉትን ታውቂያቸዋለሽ ወይስ አታውቂያቸውም?
እኔ እስሜ ስወጣ ከጠለብ ስወጣ መጀመሪያ ላይ ከጠለብ ስወጣ እነሱም ያኔ የከግሬ ከግንት ነው አላውቃቸውም መጀመሪያ ላይ ማለት ነው። ግን ከጠለብ ስወጣ ስራ የሚወስደኝ እሱ ነው፣ የሚመልሰኝ እሱ ነው። እና ያኔ መጀመሪያ ሲልክልኝ ወደ ሀገር እሱ ነበረ የሚልክልኝ ማለት ነው። አንድ የሆነ ልጅ ነበረ ለሱ ሰጠዋለሁኝ፣ እሱ ነበር የሚልከው። እሱ ወደ ሀገር ከሄደ በኋላ ግን ቁብ እንግባ ብሎ ቁብ ገባን። ቁብ ከገባሁኝ በኋላ ግን እንዳለ በልቶኛል። አላውቀውም። የገባንበት ሰው አብረን ያለናቸው ሰዎችም አላውቃቸውም።
ያው እሱ አንቺ ተኮንትራት እንደወጣሽ አብራችሁ ነበር ማለት ነው። እሱ ስራ ቦታ የሚወስድሽ እሱ ነው። ያው እንደዚህ በደንብ ባታውቂውም ስራ ቦታ ይወስድሻል፣ ይመልስልሻል፣ ወደ ሀገርም ብር ይልክልሽ ነበር ማለት ነው። ያው በመጨረሻ ሰዓት ቁብ ብሎ ቁብ ገቡ። ቁብ ተገቡ በኋላ ይመስለኛል ስድስት ናቸው ጓደኛዬ፣ እሷ ጀሚላ መሀመድ ትባላለች። እሷ ስድስተኛ ላይ ነው እና የአምስቶቹን ወስዶ አላቅም እንዴት እንደሆነ እና መጨረሻ ላይ የእሷ ሲደርስ ነው ሰውየው ስልክ ማንሳቱን የሚያቆመው። እና እሷ ደግሞ እንደምትለው ነፍሰ ጡር ሁኜ ነው የሰራሁት እያለች ነው። እና እንግዲህ አስባችሁታል።
አንድ ሰው ነፍሰ ጡር ሆኖ ሰርቶ ለመውለጃም ሊሆን ይችላል፣ ልጇን ለማሳደጊያ ብቻ ይከብዳል ሰው ሀገር ላይ ማለት ነው። እንደዛ አድርጋ አጠራቅማ ሰውየው ግን እስካሁን ድረስ አልመለሰም። እኔም በራሴ ሞክሬለት ነበረ፣ በኢሞ፣ በዋትሳፕ፣ በመስመር አያነሳም አይመልስም ማለት ነው። Text ም ያያል፣ message ይደርሰዋል፣ ግን አይመልስም። ለምን እንደሆነ አላውቅም። ቢያንስ ችግር ታለ ችግሩን መናገር እኮ ምንም ችግር የለውም። ግን እሷ ምንም እንትን በማታውቀው ጉዳይ ቆብ እንግባ ብሎ ነው ብሯን እንደዚህ ያደረገውና እስኪ ለሌሎች እህት ወንድሞች ትምህርት ነው ወይም ደግሞ እንዲጠነቀቁ ብለሽ የምታስቢው ነገር ካለ አስተላልፊላቸው።
እኔ እንግዲህ የማስተላልፈው ቁብ ሲባሉ ቁብ እንዳይገቡ በማያውቁት ሰው ላይ ማለት ነው። ምክንያቱም እንኳን የማያውቁት ሰው አይደለም የሚያውቁት ሰው ይጎዳል።
አዎ አሁን ሰዓቱ በጣም ስለከፋ የማይታወቅ ሰው በጣም ይከብዳል እና ያው ጥንቃቄ አድርጎ
ቢጠነቀቁ በጣም አሪፍ ነው።
እሺ እናመሰግናለን። እና ሰውየውን ፎቶን አስቀምጥላችኋለሁ የምታውቁ ካላችሁ share አድርጋችሁ ቢያንስ ችግሩ ምን እንደሆነ መናገር ምንም ችግር የለውም። አንድ ሰው ችግሩን ቢናገር ማለት ነው። እና ያያል ግን አይመልስም። Text ም ስናረግ በኢሞ በዋትሳፕ በምንም ነገር አይመልስም፣ ስልክ አያነሳም። እና ጓደኛችን እንደዚህ ሆናለች። ይኸው እስካሁን ድረስ ደግሞ እሷ ተስፋ አልቆረጠችም። በተቀያያሪ ስልክ እንትን እያለች በቃ ታስሞክራለች ማለት ነው። ያው ዛሬ ነገ ያነሳል በማለት ይመልስልኛል በማለት እስካሁን ድረስ ተስፋ አልቆረጠችም። እና ቢያንስ ሰውየው የሚሰማው ከሆነ ይሄ ብር ሀላል ገንዘቧ ነው፣ ሰርታ ነውና እርጉዙና ሰርታ ያገኘችው ብር ነው። ለሱ ምንም አይጠቅሙም ብዬ ነው የማስበው። ታለ ይመልስ ማለት ነው። የሚደርሰው ከሆነ ያው እንዲደርሰውም share share አድርጉ። ሁላችሁም ደግሞ ተጠንቀቁ። በተለይ ሰው ሀገር ላይ ያላችሁ በጣም ጥንቃቄ ያስፈልጋል። ራሳችሁን ጠብቁ። ላለሁ ሰላም አለይኩም ወረህመቱላሂ ወበረካቱ።